ውስጥ ፈጽሞ አይቼ እንዴት ለጆከር አትመልስለትም? እዛ ሲናገርህ ዝም ትላለህ። በቃ መሰዳደቡን ፈልገውት ነበር። ከ8 ወር ከ9 ወር በፊት ግን እዚሁ ቤት አንቺው ቤት ጌታ ሰው እንዳይገባ እየተሳደበ ሰው እንዳይገባ እያደረገ ነው ብለው ሲከሱኝ የነበሩት ሁሉ comment ላይ ዩቲዩብ ላይ እንዴት ዝም ትላለህ? ጌታ አሳፈርከን፣ እንዴት ዝም ትላለህ? ሂድ እንጂ ምናምን ሲሉኝ ነበር። ገባሽ? አንዳንድ ጊዜ ደግሞ እንድትሳደቢ ራሱ ሲገስጹሽ የነበሩት ሰዎች እንድትሳደቢ ራሱ push ያደርጉሻል። እኔ ደግሞ ካልተናደድኩ ስድብ አይመጣልኝም። ጆከርን ጥያቄ ነው የጠየቅኩት። ጥያቄ ጠየቅኩት፣ መጣ መጣ ጥያቄን የመለሰልኝ እንጂ offend እንደሆነ አላረገኝም። ገባሽ? ጥያቄው አልተመለሰልኝም፣ ግን መልስ ነው የሚለውን ነገር ነገረኝ በስነ ስርዓት። አመጣጡ ራሱ በዲፕሎማሲ ይከተላለሁ፣ በዲፕሎማሲ ካልሆነ እሳደባለሁ ብሎ ነው የመጣው። በስድድብ አረጓለሁ ብሎ መጣ። በዲፕሎማሲ ነው የሄደው። አልተናደድኩም። ገባሽ? ከተናደድኩኝ ግን እሳደባለሁ፣ ራሴንም መቆጣጠር ስለማልችል። ግን አልተናደድኩም። ባለመናደዴ ደግሞ እነ comment ላይ የነበሩት ተናገረው ተናገረው ይሉኛል። እኔ በዛ ሰዓት አቮካዶ ልለው እችላለሁ። ገባሽ? ሄሉ አንተ ሙዝ፣ አልተናደድኩማ፣ ስድብ አይመጣልኝም። አንተ ሙዝ፣ አንተ ፓፓያ ልለው እችላለሁ። ስድብ ሳይሆን ልመርቀው እችላለሁ። የፓፓያ ፍሬ ብዬ ልሰድበው እችላለሁ ለምሳሌ። እና አንዳንድ ጊዜ ደግሞ እንድትሳደቢ ራሳቸውም የሚጋብዙሽ አሉ። እና
ሊያካ የደወልሽው አንቺ ነሽ እንዴ? ትራስዬ ምን ማለት ነው? እኔ ለእኔ ነው ወይስ ለሌላ ሰው እየጻፍሽ ነው? እኔ ጋ ነው ወይስ ለሌላ ሰው? ጌታ ውሻ ከሄደ ጅብ ጨው ነው፣ ጅብ ከሄደ ውሻ ጨው አይነት topic ደስ ይላል አይደል?
አይ እሱ ሳይሆን እኔ ግን ሄሉዬ ኮሶ
አሁን የጻፉልህ ልጆችም የሉም። እኛ ዩቱብ ላይም እኮ የለም።
አሁን ቲክቶክ ላይ አይደለ ያለ ነው።
ቲክቶክ ላይ ብቻ ነን ያለ ነው።
አዎ፣ ስለዚህ ለአንቺ እየነገርኩሽ ነው። አንዳንድ ሰዎች እንድትሳደቢ push ያደርጉሻል ነው። እና ያን ነገር ከዛ በኋላ record ተደርጎ ስለሆነ የሚቀመጠው
እስቲ ቆይ ጌታ ደወለችልኝ አለች አንቺ ሄለን። እኔ ትራስ ለምን መቼ የድሮ ዘንድሮ ወደፊት እንዴት አልገባኝ።
ማነው
ለኮሶ ደውለሽላታል አንቺ ነሽ ወይ ብላት ትራስዬ አለችኝ ነውና ደወለችልኝ አለች ትላለች። ማለት ቆይ እስኪ ይግባኛ የሚጽፉት ነገር ይግባን አይደለ?
አዎ፣ ዋይ ኮሶ እኮ አታፍርም ትል ይሆናል።
አሁን ላይ ሄለን ደወለ ለምን ለምን ብላችሁ ለምን አልጻፋችሁ አለች። አሁን ሻለው ማለት ለምን ለምን አለች። አልጠይቃችኋትም ይሄን ጥያቄ?
ግን ጌታ ማለት ነው የእሷ የኮሶ እንደዚህ ማሰራራት የሄሉ ተጠያቂነት አለበት የለበትም ብለህ ታምናለህ?
ማለት
አንቺ እኮ አንድ አመት ጠፍተሽ እኮ ነው ሁሉን ነገር ቡናሽን፣ ምግብሽን፣ ያንቺን style እኮ ነው አነጋገሯ፣ ሁሉን ነገር አንቺን ውጣ እኮ ነው የመጣች። ስለዚህ የእሷ እንደዚህ መሆን የአንቺ እጅ አለበት።
አዎ እሱማ copy paste ያደረገችው እኮ
በትክክል በቃ ሁሉ እኮ ነው በቃ ይዛው የመጣች ማለት ነው።
ነበረ። ሶፋ ላይ ቁጭ ብላ ወይ አልጋዋ ላይ ቁጭ ብላ ትራሷን እቅፍ አድርጋ ነበር የምትሰድበን። ከዛም ደግሞ ስትሰድበን ምንድን ነው ቡና እየጠጣች እንዲህ እያጨሰች ቡና እየጠጣች ሰው ይቦጭቃሉ ቡና እየጠጡ ምናምን እያለች ነበር። ራሷን ቡና እያጠጣች እያጨሰች መጣች።
ቆንጆ በቃ ንግግሯ መልኳ ብቻ እኮ ነው እንጂ የተለየ እኮ እግዚአብሔር። እኔማ በቃ ሄሉ
ራስዬ እኔ ለማንም አልደወልኩም ለማለት ለምንም ነገር እኔ አልደወልኩም። እኔ እንደዚህ አይነት ባህሪ እኮ የለም። እኔ አሁን
ሄሉ እኔ አንድ ግራ የገባኝ ነገር ኮሶ ማለት ነው። ሄሉ ኮሶ ዳለቻ ታሰረ የሚል ወዲያው እንትን ናትናኤል መኮንን ታስሯል። ፎቶውን ሲያዝ የደነገጠ ፊት ከእንቅልፉ ነው መሰለኝ፣ ወይም እዛ ጨብሴ ሌሊት ሲጨፍር አድሮ ከዛው ከመጠጥ ቤት አፍሰውት ነው መሰለኝ የደነገጠ ፊት፣ ፀጉሩ ጭብርር ነገር ብሎ ድንግጥ ብሎ አይኑ ፈጦ ቀልቷል። ያን ፎቶ post አደረገ። ልክ ያንን ፎቶ post ባደረገ ከአንድ ሰዓት በኋላ ሊያሾ ኮሶ ሾ ማለት ነው ፊንገሬ ኬክ ይዛ ገባች።
ቀይ ኬክ ይዛ ገብታ ምክንያቱ አልታወቀ፣ ምኑ አልታወቀ። Guys ኦችዬ አመሰግናለሁ ብላ ትልቅ አበባ አስቀምጣ ኬክ ቆረሰች። እንዴ ልጁን ካሳፈሰች በኋላ ስለሱ አላነሳች፣ መታሰሩን አላነሳች። ቢያንስ ፍትህ እንኳን ጠይቀለትም እንዴ? ባለስልጣን አርገናታል። ሊያሾ እያለች አሞግሳት የነበረው ፍትህ እንኳን አትልለትም እንዴ ሄሉ?
እንዴ ምናምን አድርጉ እንዳያወጣን ቲክቶክ ዝም ብላችሁ ዝም ብለው ለድምቀቱ ያ ናይ ጌታ እንትና ዳልቻ አይ እነዚህን የሚዲያ ሰው እንኳን አፍ እናዘጋ ብሎ ፎቶ ተነስ ስላሉት ብቻ ራሱ ተናዶ ነው እንጂ ተደንግጦ ወይም ደግሞ እንደሚታሰር አምኖ አለም።
ስሙን እንኳን
አልታሰረም። የሌለ ሆቴል ነው እሺ ያለ። አንድ ነገር ደግሞ አንድ ነገር ደግሞ ልንገርህ፣ ስማ፣ አንድ ነገር ልንገርህ።
እሺ ባይ እሺ።
ከመቼ ወዲህ ነው ፖሊስ ሲይዝ ወደ ጣቢያ ከመውሰደ በፊት ቆይ ፎቶ ላንሳ ብሎ አጥር ስር ፎቶ የሚያነሳ ስታስበዋል? ዝም ብለህ እስቲ አስብ።
አይ
እጁ ወይ ወደኋላ አልታሰረ ወይ ወደፊት አልታሰረ፣ እንደዚህ ይዞ ጃኬቱ ላይ ቤቱ አካባቢ እዛው ፎቶ ተነሳ። ከመቼ ወዲህ ነው ፖሊስ ይዞ ይሄዳል እንጂ ፎቶ ለምን ነው የሚያነሳ? ፎቶ የሚያነሳ ፖሊስ ፖሊስ ጣቢያ ስገባ ለመታወቂያም ለምንም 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 የወንጀለኛ ስም ዝርዝር ምናምን ትለዋል። እዛው ነው ፎቶ የሚያነሳ። አጥር ስርና ምናምን ስር እዛው ስር ከመቼ ወዲህ ነው እንትን አንስቶ ምናምን እሱ ለፕሮፓጋንዳም ራሱ ሚዲያ ላይ ያሉ ሰዎች አሳሰርን የሚለውን ደስታ ዝም ብሎ አስቦት ስለሚያውቀው ዳልቻ ያን ያናደደው የንዴት ስም ነው ፊት ያለበት እንጂ እንደማይታሰር እኮ ያውቋል። ለራሱም ደህንነት አድርገው ነው ያስቀመጡት። ግን ለዚችም ቀን ራሱ ለምን ከሚዲያ ምጠፋለው ያ ነገር አናዶታል። ፕሮፓጋንዳ ገደል ይግባ አይነት ፊት ነው የነበረበት እንጂ እንትን ነው። ለምን አጥር ስር እዛው ቤቱ ስር ፎቶ የሚያነሳ ፖሊስ ከመቼ ወዲህ ነው ፖሊስ የሚያነሳ? የውጭ ፖሊስ እንኳን ያነሳ። የወንጀለኛ ማዕደር ላይ ስገባ ፖሊስ።